ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦች? ሰላማችሁ በያላችሁበት ይብዛልኝ። እንኳን ለ2017 አዲስ ዓመት የእንቁጣጣሽ በዓል በሰላም አደረሳችሁ አደረሰን። አዲሱ ዓመት የሰላም የፍቅር ዓመት ያድርግልን። በዛሬው ቪዲዮ የምሰራው የዶሮ ወጥ ነው። በዓልን በማስመልከት ቆንጆ የዶሮ ወጥ እንሰራለን። እንግዲህ እዚህ ጋር ሽንኩርቴን ከትፌ እንትን ብያለሁ፣ በብረት ድስት አድርጌያለሁ። ዘይት ሳልጨምር በመጀመሪያ ሽንኩርቱን እንትለዋለሁ፣ አበስለዋለሁ፣ ክድን አድርገዋለሁ። በእንፋሎት ውስጥ ዜም እንዲያደርግልኝና ብስል እንዲል ሽንኩርቱ አድርገዋለሁ። እንደዚህ ክድን ሳደርገው እንደዚህ በእንፋሎቱ እንደዚህ እንትን ብሎልኛል። በደንብ አድርጌ እንትኑ ውሃውን ምጥጥ እስከሚያደርግ ድረስ ብቻውን እንትን እለዋለሁ። እንደዛ አበስለዋለሁ ሽንኩርቱን። እንደዚህ ሽንኩርቱን ዘይት ሳልጨምር እንደዚህ እንትን እያልኩኝ ነው፣ እያበሰልኩት ነው። ይኸውና እንደዚህ ሆኖልኛል። እዚህ ላይ ዘይት ነው እኔ የጨመርኩት ዘይት በዚህ አንድ ግላስ ነው ያደረኩት። እንደምንሰራው ወጥ ይወሰናል። እኔ ለመሰራሁት የዶሮ ወጥ ይሄ ዘይት በቂ ነው ብዬ እንትን ብዬ ነው ያደረኩት። እንግዲህ የምንሰራው በርከት ያለ ከሆነ ያው ጨመር አድርገን መስራት ነው። እኔ ለሰራሁት ወጥ ግን ለሰራሁት ዶሮ ወጥ ይሄ በቂ ነው። አሁን ይሄንን እንደዚህ ከእንትኑ ጋር በዘይቱ እንደዚህ ጥብስ አድርጌ አቁላለዋለሁ። እንግዲህ ዶሮ ስንሰራ ያው ማቁላላቱ ማማሰሉ ያው በጣም ድክም ያደርጋል። ምንም ማድረግ አይቻልም። መብላቱን ወዶ መስራቱን እንግዲህ ደከመኝ ማለት አይቻልም። እና እንደዚህ ቆንጆ አድርጌ ካቁላላሁት በኋላ ይሄን ያክል እንትን አድርጌያለሁ፣ በርበሬ አድርጌያለሁ። አየውና ካልበቃኝ እጨምራለሁ። ትንሽ በርበሬ ያስፈልገዋል። አሁንም ትንሽ እጨምርበታለሁ። ይሄው ይሄ የሚበቃው ይመስለኛል፣ ይበቃዋል። ይህንን እሽት አድርጌ ቆንጆ አድርጌ አቁላለዋለሁ። በርበሬውን ከሽንኩርቱ ጋር እንደዚህ ቆንጆ አድርጌ ካቁላላሁት በኋላ እዚህ ጋር እንትን ነው የማደርግበት፣ ነጭ ሽንኩርትና የተፈጨ ጅንጅብል አንድ ማንኪያ አደርግበታለሁ። ይሄ አንድ ማንኪያ በቂው ነው። ቆይቼም ትንሽ ማድረጌ ስለማይቀር ይሄ በቂ ነው። አሁን ይሄንን ነጭ ሽንኩርትና ጅንጅብሉን በርበሬውን በአንድ ጋር እሽት አደርገዋለሁ። እንትን ዶሮ ስትሰራ ያው ቁሌቱ ላይ ስለሆነ ዋናው ስራው ከመጀመሪያው እንደዚህ እንትን ብለን ቆንጆ አድርገን እንትኑ ቁሌቱን ካቁላላ ነው ቆንጆ የሆነ የዶሮ ወጥ ይሰጠናል። እንደዚህ ጊዜ ውስድ አድርገን እንደዚህ እያማሰል እጃችንን ሳናሳርፍ አንደኛ ይወፍራል፣ ሁለተኛ ደግሞ እንትኑ ሽንኩርቱ ጥፍት እስከሚል ድረስ ማለት ነው ስናሸው ቆንጆ ይሆንልናል። እንደዚህ የሞቀ ውሃ ጠብ ጠብ እያደረኩኝ በአንድ ጊዜ ሳይሆን ትንሽ ጠብ ጠብ እያደረኩኝ እንደዚህ እሽት አደርገዋለሁ። በላዩ ላይ እንደዚህ የሞቀ ውሃ ጠብ ጠብ እያደረኩኝ አሁንም አሸዋለሁ። ማሸቴን እቀጥላለሁ። እንደዚህ እንትን ካልኩት በኋላ የማደርገው የመከለሻ ቅመም ነው የማደርገው።
የመከለሻ ቅመም እንደዚህ አንድ ማንኪያ የሚሆን፣ አንድ የሾርባ ማንኪያ አድርጌያለሁ። አሁንም እዚህ ላይ የሞቀ ውሃ ነው የማደርገው። አሁንም እዚህ ጋር ነጭ ሽንኩርትና የተፈጨ ጅንጅብል እንትን እላለሁ አደርጋለሁ። ያው ወደ መጀመሪያ ላይም ጨምሬያለሁ፣ ግን አሁንም ትንሽ አደርግበታለሁ። አሁንም እዚህ ጋር ትንሽ የእንትን የመከለሻ ቅመም አደርግበታለሁ። እንትን ስለሌለኝ፣ ቅቤ ስለሌለኝ በድጋሚ ነጭ ሽንኩርትና ጅንጅብል አድርጌያለሁ። የመከለሻ ቅመም አድርጌያለሁ። ይኸውና እንግዲህ እንትን ብዬ ጨርሻለሁኝ። ቁሌቱን አቁላልቼ በዚህ መልኩ ቆንጆ አድርጌ አቁላልቼ ጨርሻለሁ። እዚህ ጋር ደግሞ ዶሮዋን እንግዲህ በደንብ አድርጌ አጥቤዋለሁ። አሁን እንግዲህ ይሄን እንትኑን ዶሮዋን እንደዚህ ሰንጠቅ ሰንጠቅ እያደረግኩኝ በመጥበሻ ላይ አደርገዋለሁ። እንግዲህ ሰንጠቅ ሰንጠቅ የምናደርገው ምንድነው? እንግዲህ ቅባቱ ወደ ውስጥ እንትን እንዲገባ ነው አለ የሚባለው እና እንደዚህ ሰንጠቅ ሰንጠቅ እያደረግኩኝ በመጥበሻ ላይ እንትን ብየዋለሁ፣ አድርጌዋለሁ። ይኸውና እንደዚህ እንትን ብዬ ሰንጠቅ ሰንጠቅ አድርጌ በመጥበሻ ላይ አድርጌዋለሁ። እንግዲህ በእንትን በጎን ላይ እንትኑን ዶሮዋን በመጥበሻ እንትን ላይ ጋዝ ላይ ቁጭ አደርገዋለሁ። ትንሽ ገንፈል እንዲል ማለት ነው። እንደዚህ ገንፈል እንዲል አንደኛ የዚህ ሀገር ዶሮ እንትን አለው፣ ይሄ ቅባት ጮማ ነገር አለው፣ ነጭ ነጭ ስላለው አንደኛ በዚህ መልኩ ይወጣል። እና በድጋሚ ይሄንን እንደዚህ ካደረኩት በኋላ አጥበዋለሁ። እንግዲህ በሀገራችን እንደዚህ ነው፣ ጭምቅ አድርገው ነው ሲያደርጉ የማየው። ግን ይህንን ማውጣት ስላለብኝ፣ ይህንን ጮማ ማውጣት ስላለብኝ፣ ቅባት ማውጣት ስላለብኝ ለዛ ነው። በድጋሚ ይህንን እንትኑን ያገነፈልኩትን ዶሮ በድጋሚ በውሃ እንትን እለዋለሁኝ፣ አለቅልቄዋለሁ፣ እንትን ብዬዋለሁ፣ አጥቤዋለሁ። አሁን ይህንን በዚህ በቁሌታችን ላይ ዶሮ እንደዛ አድርጌያለሁ። ይሄው አድርጌዋለሁ። እንዴት የሚያምር የዶሮ ወጥ! Wow! ይኸውና ይህንን ይመስላል። እዚህ ጋር ደግሞ በጎን እንትን እንቁላል እንትን እያልኩኝ ነው። እንቁላልም እየቀቀልኩኝ ነው በዚህ ጋር። እዚህ ላይ ጨው አደርጋለሁ። እዚህ ጋር እንቁላሌም እየበሰለ ይኸውና እንግዲህ እንቁላሌም እንደዛ ቀስቅሼ ልጨው አጥቤ እንደዚህ ሰንጠቅ ሰንጠቅ እያደረግኩኝ እንትን እያልኩት ነው። ዶሮ ወጡ ላይ እያደረግኩት ነው።
አሁንም ልክ እንደ ዶሮው ሰንጠቅ ሰንጠቅ ያደረኩት ምንድነው ቅባቱ ወደ ውስጥ እንትን እንዲል ነው። ይኸውና ውዶች ይህንን ይመስላል። ከኢትዮጵያ ያመጣሁት ቅቤ ነበረኝ፣ ትንሽ ነው ያለኝ እና እዚህ ጋር ትንሽ አድርጌያለሁ። እንግዲህ ባለኝ ነገር ላይ ባለኝ ተጠቅሜ እንግዲህ ይህን የመሰለ ቆንጆ የሆነ ዶሮ ወጥ ሰርቻለሁ። እንዴት የሚያምር ነው! ቆንጆ የዶሮ ወጥ የሆነ ውድ ቤተሰቦቼ፣ ውድ ሀገሬ ልጆች፣ በዚህ መልኩ ዶሮ ሰርቻለሁ። አቅርቤው ተመልሰን እንገናኛለን። ይኸውና እዚህ ጋር እንትን አለኝ፣ አይብ ሰርቻለሁ። ዶሮ ወጡ እንጀራው አለ፣ ዳቦም ጋግሬያለሁ። ይቅርታ ግን ዳቦውን አላስገባሁትም ኖሮ አለ፣ በጣም ይቅርታ። እኔ በዓልም በዚህ መልኩ እንደዚህ በሚያምር እንትን አሳልፍ ያለው፣ እናንተስ እንዴት አሳልፋችሁ? ያው በሰው ሀገር ከኢትዮጵያ ውጪ ከቤተሰቦቻችን ርቀን ስንኖር ብዙ ብዙ ትዝታ አለብንና እንግዲህ በያለንበት በምንችለው አቅም በዚህ መልኩ ባለንበት ቦታ በዓልን በዓል አስመስለን ያለንን ነገር እንደዚህ ሰርተን በዓልን ፏ ብትን። ቤተሰቦች ይህን ይመስላል። እንዳያችሁት ይህንን የመሰለ ቆንጆ የሆነ በቃ ምን ብዬ ልንገራችሁ ልዩ የሆነ የዶሮ ወጥ ነው። እኔ በጣም በጣም ወድጀዋለሁኝ። እናንተም እንደወደዳችሁ ስራዬን ተስፋ አደርጋለሁ። ሀሳብ አስተያየታችሁን በ comment ጻፉልኝ። በድጋሚ መልካም አዲስ አመት፣ አዲሱ አመት 2017 የሰላም የፍቅር አመት እንዲያደርግልኝ አብዝቼ አብዝቼ እመኛለሁ። በያላችሁበት ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለዓለማችን ሁሉ፣ ሰላም ለሰው ዘር በሙሉ። ሰላም የሁሉ ባለቤት ነው። ሰላም ከሌለ ሁሉም የለም።